ደስ ይበላችሁ። ሃሌሉያ። የደስታችን ምንጭ ከሆነ atmosphere ጋር ሳይሆን የደስታችን ራሱ ምንጭ ያለው ክርስቶስ ኢየሱስ ስለሆነ በዚህ ደግሞ ሐሴት እናደርጋለን፣ ደስ ይለናል። እግዚአብሔር አምላክ የተባረከ ይሁን። ሰላም ናችሁልኝ? ሁሉ ደህና፣ ሁሉ መልካም። እንግዲህ እንደተለመደው በዚህ ስፍራ አለሁ። አሁንም እግዚአብሔር አምላክ የተባረከ ይሁን። ሌሊት 9 ሰዓት እዚህ ስፍራ በእግዚአብሔር ፊት በጸሎት፣ በእግዚአብሔር ፊት በጾም፣ በእግዚአብሔር ፊት በምልጃ፣ በእግዚአብሔር ፊት በጩኸት፣ በእግዚአብሔር ፊት ስለ እናንተ፣ ስለ ቅዱሳን፣ ስለ ምድር፣ ስለ ነገስታት ሁሉ በጸሎት በፊቱ አለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህን ቪዲዮ ቶሎ ቶሎ ብላችሁ share አድርጉልኝ። ዛሬ ደግሞ እናንተን ለማገልገል መጥቻለሁ በዚህ ስፍራ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። ታላቅን ነገር እግዚአብሔር በመካከላችን ያደርጋል። ስለዚህ ቶሎ ቶሎ ብላችሁ share በማድረግ ለቅዱሳን እንድታደርሱልኝ ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃችኋለሁ። ትላንትና ያው ጨለማ ስለነበረ አንዳንድ ሰዎች comment ሲጽፉ ትንሽ እየተዝናናው ነበር። Actually ምንድነው የምታደርገው በዛ በጨለማ ምናምን የሚሉ ሰዎች አሉ። ትጠነቁላለህ እንዴ እዛ ጫካ ውስጥ ነው? ኢየሱስ ጌታ ነው። የብርሃን ልጅ በብርሃን ነው የሚመላለሰው ምናምን ይለዋሉ። እና it's okay፣ እሺ፣ ሰው እንግዲህ በደረሰበት በዛ level ይመላለስ ይላል እግዚአብሔር ቃልና የእናንተንም ሀሳብ እቀበላለሁ። እሺ፣ ለእነሱ ጨለማ ጥንቁልና አስማት ከመሰላቸው ምን ይደረጋል? እስኪነጋ እንጠብቃለን። መጽሐፍ ሲናገር እንዲህ ይላል፣ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል የሚለው። ኢየሱስ ክርስቶስ ጌታ ነው። ይሄ ዘመን የምንተኛበት ዘመን አይደለም። ይሄ ዘመን ክርስቶስ ኢየሱስ መሲሁ ሊመጣ ነው፣ በደጅ ነው ያለው። የመጨረሻው መለከት ሊነፋ የተቃረበበት ዘመን ነው። ንጥቀት የሚካሄድበት ዘመን ነው። በጌታ ፊት ነው ይሄን የምነግራችሁ። ንጥቀት የሚካሄድበት ዘመን ላይ ነው ያለነው። ምናልባት በማቴዎስ ወንጌል፣ በሉቃስ ወንጌል ምዕራፍ 24 እና ማቴዎስ 24ም እንደተጻፈው ሁለቱ በወፍጮ ስፍራ እየሳሉ አንዲቷ ትወሰዳለች፣ አንዷ ደግሞ ትቀራለች የተባለው ቃል ሊፈጸም ሰዓታቶች ናቸው። መንፈሳዊ ቋንቋ ነው ማወራችሁ። ሰዓታቶች ናቸው የቀሩት። ኢየሱስ ክርስቶስ ጌታ ነው። ስለዚህ የምንተኛበት ጊዜ አይደለም። 24 ሰዓት ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ህብረት አድርገን በእግዚአብሔር ሕልውና ውስጥ የምንጮህበት ጊዜ ነው ይሄ ጊዜ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። በሮሜ ምዕራፍ 12 እንደተጻፈ ማለት ነውና መዳናችን already ቀርቧል። አሁን የምንነቃበት እንጂ የምንተኛበት ጊዜ እንዳልሆነ ሐዋርያው ቅዱስ ጳውሎስ ለሮሜ ቤተክርስቲያን አማኞች ይናገራል። እግዚአብሔር አምላክ የተባረከ ይሁን። ይሄ የኔ ፕሮግራም የኔ አጀንዳ ስላልሆነ ነው። ዛሬ ለእናንተ ነው የመጣሁትኝ። ልጸልይላችሁ ነው፣ ላገለግል የመጣሁትኝ። እግዚአብሔር በእኔና በእናንተ መካከል ታላቅን ነገር ያደርጋል። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ስለዚህ 180 ምናምን ሰው ያለው live ላይ ጊዜ እሰጣችኋለሁ። ይሄንን group ላይ ጓደኞቻችሁ ጋር share በማድረግ የተወሰኑ እንደምፈልገው ሰዎች ከገቡ በኋላ ቀጥታ ወደ ሀሳቤ እገባለሁ። እጸልያለሁ። ቀንበር ይሰበራል። እጸልያለሁ። የታመሙ ሰዎች ነፃ ይወጣሉ። መጸለይ ነው የፈለግኩትኝ። ረጅም ደቂቃ ከእናንተ ጋር እጸልያለሁ። ነገር ግን እግዚአብሔር ደግሞ በውስጥ የሰወረው ድምፅ ስላለ ያንን ድምፅ ለእናንተ አመጣለሁ። እግዚአብሔር ሲናገር already እኔ በእግዚአብሔር ሕልውና በእግዚአብሔር መንፈስ ውስጥ ሆኜ የምናገረው እያንዳንዱ ነገር prophetical word ስለሆነ፣ ለምሳሌ ትላንትና ሊፈነዳ ያለ blessing አለ አልኳችሁ። የጌታ መንፈስ ያንን እንደ rhema ወይንም በወቅቱ ለእኔም ለእናንተም የሚያስፈልግ ድምፅ ስለመጣ በዛ መገለጥ፣ በዛ መንፈስ፣ በዛ understanding ውስጥ ሆኜ ነው ወደ እናንተ የመጣሁት፣ በዛ በሌሊት ማለት ነው። እና እግዚአብሔር አምላክ ለቀኑ እናንተ ቀኑን የምትሻገሩበት ምናልባት በተለያየ profession ውስጥ፣ ለምሳሌ ትላንትና በጣም ብዙ ሰዎች አግኝቻለሁ። እኔም አንድ ትልቅ ጉዳይ ነበረኝ። ስለዚህ ለዛ ለራሴ ጉዳይ ደግሞ መጸለይ ነበረብኝ፣ እግዚአብሔር ድል እንዲሰጠኝ፣ እግዚአብሔር በፊቴ እንዲቀድም። ስለዚህ በዛን ሰዓት ስጸልይ፣ ለእኔም ለእናንተም ስጸልይ የአባቴ መንፈስ ያንን ቃል ሲያመጣ በዛ ቃል እኔ ደግሞ ራሴ ተሞላው። ኢየሱስ ክርስቶስ ጌታ። ትላንትና በሄድኩበት ስፍራ የሰማይ አምላክ እግዚአብሔር ድል ሰጥቶኝ አሸንፌ የምፈልገው ነገር ተሳክቶልኝ ነው ወደ ቤት የገባሁት። አሜን፣ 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 አሜን። በቃ እያንዳንዱ የምገባበት office በጠቅላላ ሰዎችን እግዚአብሔር አሳልፎ ይሰጠኝ ነበረ። የማያውቁኝም የሚያውቁኝም ሰዎች ሁሉ ይታዘዙኝ ነበር፣ ይገዙልኝ ነበር። ይሄ ትላንትና ነው የምነግራችሁ። ከዚህ ከጸሎት ስፍራ ከወጣሁ በኋላ በሄድኩበት ስፍራ ሳላፍር time ኤ ሳይበላ ድል አድርጌ ተሳክቶልኝ ነው ወደ ቤት የገባሁት።
ማታ በቃ በጭንቅላቴ ተደፍቼ አባቴን ሳመሰግን ነበረ። ለምን ካላችሁኝ እግዚአብሔር አምላክ የልቤን መሻት ስለሰጠኝ ማለት ነው። ስለዚህ አንዳንድ ጊዜ እግዚአብሔር አምላክ ለቀናችን የሚሆን ቀኑን የምንዋጅበት፣ የምንሻገርበት፣ የምንወርስበትን ልክ እንደዚህ rhema የሆኑ ነገሮችን ሲያመጣ receive ማድረግ በጣም ትልቅ ጥበብ ነው። ሐዋርያው ቅዱስ ጳውሎስ ሲናገር ስለዚህ ምስጢር በስፍራ ሁሉ ይላል፣ በድል ነሺ መንፈስ ይላል። ኢየሱስ ጌታ ነው። You have to go anywhere and place። የምን መንፈስ ካላችሁኝ የድል ነሺ መንፈስ። የድል ነሺ መንፈስ ተራ ነገር እንዳይመስላችሁ። ነገስታት ቢሮ ብትገቡ፣ ባለስልጣናት ቢሮ ብትገቡ፣ ትላልቅ ተቋማት ብትገቡ ሳታፍሩ ነው የምትወጡት። Already እግዚአብሔር አምላክ የድል ነሺ መንፈስን በፊታችሁ ያሳልፋል። በእግዚአብሔር በድል ነሺ መንፈስ፣ በእግዚአብሔር ሞገስ ሆናችሁ ነው የምትገቡት። የምትገቡበት office በጠቅላላ መልአኩ ቀድሟችሁ ስለሚገባ ድልን ይሰጣችኋል። ኢየሱስ ክርስቶስ ጌታ ነው። አሜን፣ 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 አሜን። ትላንትና ለእኔ የሆነልኝ እንደዛ ነው። አርብ ስለነበረ 5 ሰዓት ተኩል ነበር office የሚዘጋው። ምሳ time ነበረና አንድ ቦታ ምሳ እየበላን የሆኑ ጥንዶች ባለትዳሮች ባልና ሚስት ወደ እኔ ጋር መጡ። ከቃሊቲ አሉኝ። ኢየሱስ ክርስቶስ ጌታ ነው። እዚህ እስክንደርስ ድረስ ውልና ማስረጃ ነበርኩ ትላንትናና ያንተን ቪዲዮ morning ላይ ያወጅከውን ቃል እየሰማን ነበር የመጣነው አሉ። ኢየሱስ ያድናል። ሃሌሉያ። ልክ ከትራንስፖርት ስንወርድ ነው ቪዲዮን የዘጋነው። እግዚአብሔር አምላክ ይባርክ አሉኝና እንግዲያውስ እንደዛ ከሆነ በዚህ በድል ነሺ መንፈስ ትገባላችሁ፣ እግዚአብሔር ድልን ይሰጣችኋል አልኳቸው። በጣም በሚገርም ሁኔታ እግዚአብሔር አምላክ ምናልባት 4 ቀን 5 ቀን የሚፈጅ ነገር እግዚአብሔር በሰዓታት ውስጥ ነው የሰጠኝ። ድል ያደረግኩትኝ ትላንት ነው ማወራችሁ። ውልና ማስረጃ ነበርኩኝ እና እግዚአብሔር አምላክ ባንክ ቤት ስገባ ወረፋ የለም። ማናጀሩ ከሩቅ አይቶኝ መጥቶ ያቀኝ ስለነበረ እግዚአብሔር አምላክ ይባርከው። አያችሁ፣ ቅድሚያ ሰጥቶን ውልና ማስረጃ የሚያውቁን ሰዎች ተነስተው ቅድሚያ ሰጥተውን፣ ይሄ ምንድን ነው ሲባል የእግዚአብሔር የድል ነሺ መንፈስ። ለምሳሌ አስቴርን ያከበራት እኮ የድል ነሺ spirit ነው፣ የሞገስ ዘይት። ለዚህ ነው መጽሐፍ ሲናገር እግዚአብሔር ለአብርሃም አስቀድሞ ነገረው። ዘፍጥረት ምዕራፍ 12 ላይ አብርሃምን ጠራና እንደሚያበዛው፣ እንደሚባርከው፣ ነገስታት ከሱ እንደሚወጡ አውርቶት እግዚአብሔር ንግግሩን በከንቱ ያላስቀረ፣ የተስፋን ቃል የሰጠ እርሱ የታመነ ስለሆነ ጌታ ኢየሱስ የተባረከ ይሁን። እግዚአብሔር finally ከሱ በኋላ በሚመጣው nation የሚሆነውን ነገር አሳውቆት finally ግን ከባርነት ሕይወት ሲወጡ በብዙ blessing እንደሚወጡ አስቀድሞ ለአብርሃም የተስፋን ቃል ሰጥቶታል። By the way ለአብርሃም የተነገረውን ዮሴፍ፣ አብርሃም ለዮሴፍ አያቱ ነው፣ የአባቱ አባት ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ዮሴፍ ስለ ሬሳው እንኳን፣ ስለ አጥንቶቹ እንኳን የተስፋን ቃል የሰጠ እግዚአብሔር የታመነ እንደሆነ አውቆ እግዚአብሔር ሲጎበኛችሁ ስትወጡ ከባርነት ሕይወት የኔንም አጥንት ወይንም ሬሳዬን ወይንም ደግሞ አጽሜን አጥንቴን ይዛችሁ ውጡ ያላቸው ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ዕብራውያንን ከዛ ከነበሩበት ከጨለማ፣ ከመከራ፣ ከሐዘን ሕይወት ሊያወጣቸው ባሰበ ጊዜ ምንድን ነው ያደረገው እግዚአብሔር ካላችሁኝ፣ እግዚአብሔር በኪዳን ሕዝብ ላይ የልዩነትንና የብልጫን የሞገስን ዘይትን ያፈሰሰባቸው። ትላንትና አንድ ግብፃዊ ሴት ዕብራውያንን የኪዳን ሴትን እንደፈለገ ታሽከረክራት ነበረ። ነገር ግን ይሄ የሞገስ ዘይት በኪዳን ሕዝብ ላይ ከፈሰሰ በኋላ፣ by the way መንፈሳዊ ቋንቋ ነው ማወራችሁ፣ ግብፃዊ ሴት እንደ ትላንትናው ዕብራውያን ሴት ማዘዝ አልቻለችም። ይልቁንስ ተቃራኒ ነበር ሲሆን የምትመለከቱት። አንድ ዕብራዊ ሴት፣ የኪዳን ሴት፣ ግብፃዊቷን ሴት ብርና ወርቋን በዝብዛ ስትወጣ ታያላችሁ። ዕብራውያን ከ430 የባርነት ሕይወት በኋላ አብለጭልጨው ነው የወጡት። በሞገስ ነው የወጡት። በልዩነት መንፈስ ነው የወጡት። እግዚአብሔር ከፊታቸው ኢልባሃታ ካባሶ ብርሃዲያኖስ። አስቴር እኮ የወርቅ ዘንግ የተዘረጋላት በእሷ ላይ ከመጣው ከሞገስ ዘይት የተነሳ ነው። የሞገስ ዘይት፣ የክብር መንፈስ፣ የብልጫ መንፈስ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ የድል ነሺ spirit ያስፈልጋል። በምትሄዱበት ስፍራ ሁሉ እግዚአብሔር አምላክ ከፊታችሁ መልአኩን እንዲሰድ፣ እግዚአብሔር ሞገስ እንዲሆናችሁ የትኛውም office ልትገቡ ትችላላችሁ። ጤና ይስጥልን ብላችሁ ስትገቡ ከወንበሮቻቸው ተነስተው ነው የሚያስተናግዷችሁ። እግዚአብሔር በእናንተ ላይ ኃይል የሆነ favor ሲያስቀምጥ ማለት ነው። Anyways ኢየሱስ ክርስቶስ ጌታ ነው። ምናልባት ይሄ አሁን የማወራው እያንዳንዱ ንግግር ለአንድ ሰው ያስፈልግ ይሆን ይሆናል። ዛሬ የምናገርበት ሐሳብ ግን ይሄ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ከበላተኞች፣ ከወደረኞቻችሁ፣ ከጠላቶቻችሁ በኢየሱስ ስም አስጥሎ ይሰጣችኋል። ጩኺና እግዚአብሔር አስጥሎ ይሰጠኛል በይ። ለእናንተ መሆን የሚገባ መንፈሳዊ ዓለም ላይ ያለን ነገር ወደ እናንተ ጎትታለሁ። ነገር ግን እግዚአብሔር አምላክ በጌታ በኢየሱስ ስም ውድቀታችሁን ለሚጠባበቁ ለክፉዎች፣ ለጠላቶቻችሁ፣ ለወደረኞቻችሁ እግዚአብሔር አምላክ እናንተና ቤታችሁን፣ እናንተና ትዳራችሁን፣ እናንተና ልጆቻችሁን፣ እናንተና ቢዝነሳችሁን፣ ትንቢት እየተናገርኩኝ ሁለት ነገር እየተናገርኩ ነው። በአንድ ቃል ውስጥ ሁለት ነገር እየተናገርኩኝ ነው። አንደኛ፣ እግዚአብሔር አምላክ የእናንተ የሆነውን ነገር ከበላተኛው አፍ፣ ከደጋሚ፣ ከሟርተኛ፣ ከአስማተኛ፣ ከመተተኛ አስጥሎ ይሰጣችሁ። እስቲ አስጥሎ ይሰጠኛል በይ። አስጥሎ ይሰጥ ኢየሱስ እቀበላለሁ በይ። ዛሬ አምላኬ እግዚአብሔር ቀርቦ የእናንተን ነገር ይነካዋል። የእናንተ ነገር በክብር፣ በኃይል፣ በልዩነት፣ በብልጫ መንፈስ በጌታ በኢየሱስ ስም የሚነሳበት ማለዳ ይሆናል። የመጀመሪያው ቃል ይሄ ነው። እግዚአብሔር አስጥሎ ይሰጣችኋል። ሊጠፋ ያለ ነገር፣ ሊሞት ያለ ነገር፣ ሊበሰብስ ያለ ነገር፣ ከእጃችሁ ሊወጣ ያለውን ነገር እግዚአብሔር ከደጋሚዎች እጅ፣ ከአስማተኞች፣ ከመተተኞች እጅ እግዚአብሔር አምላክ በጌታ በኢየሱስ ስም አስጥሎ ይሰጠናል። ይሄ ለእኔም ነው የምናገረው፣ ለቤቴ፣ ለትዳሬ፣ ለልጆቼ ነው የምናገረው። እግዚአብሔር አምላክ ከክፉዎች አስጥሎ ይሰጠኛል። ከአስጨናቂዎች፣ ኦ ባሃዲ ካማሶ ብርሃዲያናስ፣ ከክፉዎች እግዚአብሔር አስጥሎ ይሰጠኛል። ምኔን ነው? ጤንነቴን አስጥሎ ይሰጠኛል። በረከቴን አስጥሎ ይሰጠኛል። ሰላሜን አስጥሎ ይሰጠኛል። ሞገሴን አስጥሎ ይሰጠኛል። የጸሎት ህይወቴን አስጥሎ ይሰጠኛል። ከፍታዬን እግዚአብሔር አስጥሎ ይሰጠኛል። ኢየሱስ ክርስቶስ ጌታ ነው። አንደኛ፣ እግዚአብሔር በዚህ ማለዳ ከክፉዎች፣ ከጨካኞች፣ ከአረመኔዎች፣ ከማይራሩ፣ ነፍሴን ሊነጥቋት ከሚፈልጉ ከነፍሰ ገዳዮች እግዚአብሔር ነፍሴን አስጥሎ ይሰጠኛል። አንድ ይሄ ነው። ሁለተኛ፣ እግዚአብሔር ጤንነቴን አስጥሎ ይሰጥ፣ በረከቴን አስጥሎ ይሰጥ፣ የሥራ በሮቼን እግዚአብሔር አምላክ አስጥሎ ይሰጠኛል። ኢየሱስ ክርስቶስ ጌታ። ሁለተኛ፣ the same time እግዚአብሔር በሕይወቴ እንደዚህ ያደርጋል። በጌታ በኢየሱስ ላሃባካቴ ካማሶ ብርሃዲያኖስ ባሮዲካ አባሺ በአማርዶኖ ሞሶ ብርሃ ጩይና እግዚአብሔር አስጥሎ ይሰጠኛል በይ። ልጆቼን አስጥሎ ይሰጠኛል። በረከቴን አስጥሎ ይሰጠኛል። ጤንነቴን አስጥሎ ይሰጠኛል። ከፍታዬን አስጥሎ ይሰጠኛል። ሞገሴን አስጥሎ ይሰጠኛል። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክ ዛሬ ተብሎ በተጠራው በዚህ ቀን በእኔ ጉዳይ ጣልቃ ይገባል። ቀንበሬን ይሰብራል። እስራቶቼን ይበጣጥሳል። መንፈስ ቅዱስ ጌታ እግዚአብሔር አስጥሎ ይሰጣችኋል። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም ከክፉዎች፣ ከነፍሰ ገዳኞች፣ ከወረኞች፣ ከመዋርት፣ ከአስማተኞች፣ ከመተተኞች፣ እግዚአብሔር አምላክ ከጨካኞች፣ ከማይራሩልሽ፣ ከነፍሰ ገዳዮች፣ ከክፉዎች፣ ከቀትር ጋኔሎች፣ በጌታ በኢየሱስ ስም አየር ላይ ከሚርመሰመሰው ከመናፍስቱ ዓለም kingdom ክፉ አሰራር፣ ከሴራ፣ ከደባ፣ ከተንኮላቸው እግዚአብሔር አምላክ አስጥሎ በኢየሱስ ስም ይሰጥሻል። በእናንተና በጠላቶቻችሁ መካከል እግዚአብሔር ጣልቃ በመግባት በዚህ ማለዳ በኢየሱስ ስም የእናንተ የሆነውን ነገር አስጥሎ እግዚአብሔር ይሰጣችኋል። ጩኺና የሞተው የኔ አይደለም፣ የበሰበሰው የኔ አይደለም፣ የተቀበረው የኔ አይደለም። በጌታ በኢየሱስ ስም የኔ፣ የሞተው የኔ አይደለም፣ ጤነኛው የኔ ነው። እግዚአብሔር አምላክ በጌታ በኢየሱስ ስም ጤነኛውን በእጄ ላይ አሳልፎ ይሰጠኛል። ሰላሙን እቀበላለሁ፣ በረከት እቀበላለሁ፣ ከፍታ እቀበላለሁ፣ ሞገስ እቀበላለሁ። በናዝሬቱ ጌታ በኢየሱስ ስም የሞተው የኔ አይደለም። In the name of Jesus፣ ሃሌሉያ። እጆቼን ዘርግቼ እቀበላለሁ። እግዚአብሔር በእኔ ጉዳይ ጣልቃ ይገባል። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክ አስጥሎ ይሰጠኛል። ይህንን አዋጅ ከኔ ጋር እንድታውጁ በዚህ ማለዳ መንፈስ ቅዱስ ጌታ እግዚአብሔር ይናገረኛል። የሞተው የእናንተ አይደለም፣ የበሰበሰው የእናንተ አይደለም። በጌታ በኢየሱስ ስም እግዚአብሔር አምላክ አስጥሎ ከክፉዎች፣ ከነፍሰ ገዳዮች፣ ከበላተኞች በክርስቶስ ኢየሱስ ስም እንደ እግዚአብሔር ነቢይ በዚህ ማለዳ እናገራለሁ። አስጥሎ እግዚአብሔር አምላክ ይሰጠናል። Because የእግዚአብሔር ቃል ሲናገር እንደዚህ ይላል። በደንብ አስተውሉና ስሙኝ። እንደገና እሰራሻለሁ፣ አንቺም እንደገና ምን ትያለሽ? ትሰሪያለሽ። እግዚአብሔር አምላክ ነገሮቻችንን restore ሊያደርግ ይችላል። ቀንበር ሊሰብር ይችላል። ስራታችንን ሊፈታ ይችላል። እግዚአብሔር ጨለማችንን ሊያበራ ይችላል። በየትኛውም atmosphere ውስጥ ልትሆኑ ትችላላችሁ። እግዚአብሔር ከዘመናት በፊት የተናገረው የተስፋ ቃል በሕይወታችሁ፣ በቤታችሁ፣ በጓዳችሁ አካል የሚለብስበት ማለዳ ነው። ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ ይሆናል። እንደ እግዚአብሔር ነቢይ በዚህ ሰዓት እናገራለሁ። የሞተው የኔ አይደለም።
በክርስቶስ ኢየሱስ ስም እግዚአብሔር በእኔ ጉዳይ ላይ ምን ይላል? ጣልቃ ይገባል። እግዚአብሔር ቀንበሬን ይሰብራል። እግዚአብሔር በሽታዬን፣ እግዚአብሔር ነቀፌታዬን፣ እግዚአብሔር ውርደቴን ከኔና ከዘሮቼ ላይ በዚህ ማለዳ ምን ይላል? ይሰብረዋል። ኢየሱስ ክርስቶስ ጌታ ነው። የሞተው ጩኺና አውጅ ይህንን አዋጅ። እግዚአብሔር አስጥሎ ይሰጥሻል። እግዚአብሔር ከበላተኞች፣ ከክፉዎች፣ ከነፍሰ ገዳዮች አስጥሎ ይሰጥሻል። ኢየሱስ ክርስቶስ ጌታ ነው። ሌላ እግዚአብሔር አምላክ ውድቀትሽን ለሚጠባበቁ ለወደረኞች፣ ለክፉዎች፣ ለነፍሰ ገዳዮች በኢየሱስ ስም አሳልፎ አይሰጥሽም። እግዚአብሔር አምላክ ቤትሽን አሳልፎ አይሰጥም። ትዳርሽን አሳልፎ፣ ልጆችሽን አሳልፎ አይሰጥም። ጤንነትሽን አሳልፎ አይሰጥም። ጤንነትህን የኔ ወንድም አሳልፎ አይሰጥም። ምን ውድቀትን ለሚጠባበቁ፣ ካሁን ካሁን የእሱ ነገር አበቃ አከተመ፣ ከዚህ ወር አያልፍም ብለው ለተማማሉ፣ ጠንቋይ ቤት፣ ሟርተኛ ደጋሚ ቤት ሄደው በስም በአድራሻ በፎቶ ላስደገሙ ለነዛ ነውረኞች፣ ለነዛ ጨካኞች እግዚአብሔር አምላክ አሳልፎ አይሰጥም። ቤትን አይሰጥም፣ ሕይወትን አይሰጥም፣ ጤንነትን አይሰጥም፣ ሰላምን፣ ከፍታን፣ በረከትን፣ የሥራ በሮችን እግዚአብሔር አምላክ ለዚህ ዓለም system አሳልፎ በጌታ በኢየሱስ ስም አይሰጥም። In the name of Jesus። የሞተው የኔ አይደለም። ያቺ ሰነፍ የተሰጣትን ስጦታ ከመጠበቅ ተስኗት ሌሊቱን ሙሉ በላዩ ላይ ተጭና ገደለችው። ነገር ግን እኩለ ሌሊት ላይ በነቃች ጊዜ፣ የተሰጣት ስጦታ እንደሞተ ባየች ጊዜ ጤነኛውን የጓደኛዋን ልጅ ወሰደችና የሞተውን አስረከበቻት። ይቺ ብልህ የሆነች አስተዋይ ሴት የልጇን ጠረን ትለይና ታውቅ ስለነበረ ስትነሳ የሞተ ልጅ ታቀፋለች። No፣ ይሄ የኔ አይደለም፣ ጤነኛው ነው የኔ አለች። ከዚህ ነገር የተነሳ ፍርድ ፍለጋ ጠቢቡ ሰለሞን ፊት በሸንጎ ቆሙ። መጽሐፍ ቅዱስ ሲናገር እግዚአብሔር በሰለሞን ላይ ካስቀመጠው ከጥበብ መንፈስ፣ ከሙላቱ፣ ከመገለጡ መንፈስ የተነሳ ሰይፍ አምጡና ይሄን ጤነኛ ልጅ ለሁለት ሰንጥቁና ስጧቸዋል። የዚህን ሰዓት እናት የወለደችው ልጇ አይኗ እያየ እንዲሰነጠቅ ስላልፈቀደች ይቺ ምስኪን እናት እንዲህ አለች፣ "No, no, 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 no፣ ይሄ ልጅ ተሰንጥቆ የዚህን ብላቴና ሞት በአይኖቼ ከማይ፣ ነገር ግን ውሰዱና ለእሷ ስጧል።" ያቺ ግን አስቀድማ ራእይዋን ተጭና ገላ የነበረች፣ የተሰጣትን ስጦታ መንከባከብ የተሳናት ሰነፍ ሴት ግን "No፣ ይሙት" አለች። Because የራሷን ገላ የጓደኛዋ ልትገድል፣ የራሷን አጥፍታ የጓደኛዋ ልታጠፋ። ተመልከቱ፣ እግዚአብሔር አምላክ በሰውየው ላይ ካስቀመጠው ከመገለጥና ከጥበብ መንፈስ ሙላት የተነሳ አንድ ነገር discern አደረገ። እንግዲያውስ እንደዚህ አለ፣ ይህ ብላቴና የዚህ ሳይሆን የዚችኛዋ ነውና አንስታችሁ ስጧታል። ይቺ ሴት እጆቿን ዘርግታ ሊሞት ሰይፍ ተዘጋጅቶ ከነበረው ልጇ እግዚአብሔር አምላክ አስጥሎ እንደሰጣት፣ ሊሞት የነበረውን ሰይፍ ተዘጋጅቶ እኮ ነበር። ምናልባት እናት ተስማምታ ቢሆን ኖሮ ይሄ በሕይወት የነበረው ብላቴና ለሁለት ይሰነጠቅ ነበር። ከመሞት ውጭ ምንም አማራጭ አልነበረውም። ነገር ግን እግዚአብሔር አምላክ በሞትና በሕይወት መካከል ጣልቃ ገብቶ፣ ዳዊት እንደተናገረ በእኔና በሞት መካከል አንድ እርምጃ ሲቀር እንዳለ፣ እግዚአብሔር ጣልቃ ገብቶ እግዚአብሔር ከሞት ብላቴናውን ታድጎ ለዚች ነፍሰ ገዳይ ሴት ሳይሆን ለዚች ምስኪን አስተዋይ፣ ራእይዋን በስርዓትና በአግባብ ለምትጠብቅ ብልህና አስተዋይ ሴት እግዚአብሔር እንደሰጣት ዛሬ ነግራችኋለሁ። ጤነኛውን በእጃችሁ ይዛችሁ ትወጣላችሁ። የሞተው የእናንተ አይደለም። የሰጠመው የእናንተ አይደለም። የጠፋው የእናንተ አይደለም። የተቀበረው የእናንተ አይደለም። በክርስቶስ ኢየሱስ ስም እኔ አላውቅም፣ whatever የትኛውም ወፍ ዘራሽ የሆነ ነገር በሕይወታችሁ የተጣበቀ፣ በትዳራችሁ የተጣበቀ፣ በልጆቻችሁ ሕይወት የተጣበቀ፣ ቢዝነሳችሁ ላይ የተጣበቀ፣ አላስኬድ ያለ፣ አላስወጣ ያለ፣ breakthrough እንዳታደርጉ ሩጫችሁን የገታ ጨለማ በጌታ በኢየሱስ ስም ከዘመናችሁ ላይ የተነቀለ ይሁን። ከቤታችሁ ላይ የተነቀለ ይሁን። ከጓዳችሁ ላይ የተነቀለ ይሁን። ከጉበታችሁ ላይ የተነቀለ ይሁን። ከጤንነታችሁ የተነቀለ ይሁን። ከሳምባችሁ የተነቀለ ይሁን። ከማህፀናችሁ የተነቀለ ይሁን። ወፍ ዘራሽ የሆነ፣ ሰማይ እውቅና ያልሰጠው፣ አብ አባት ያላከበረው፣ በጌታ በኢየሱስ ስም እግዚአብሔር አምላክ ሙሉ ሰው አድርጎ ሰርቷችሁ፣ እግዚአብሔር አምላክ ሙሉ ሰው አድርጎ ፈጥሯችሁ፣ ነገር ግን ከወራት በኋላ፣ ከዓመታት በኋላ የማታውቁት እንግዳ ነገር በሕይወታችሁ የተጣበቀ፣ የማታውቁት እንግዳ ነገር በጤንነታችሁ የተጣበቀ፣ የማታውቁት እንግዳ ነገር በትዳራችሁ ሾልኮ የገባ፣ HIV ሆኖ የገባ፣ ካንሰር ሆኖ የገባ፣ ደም ግፊት ሆኖ የገባ በኢየሱስ ስም ዛሬ ነቅለዋለሁ። አብ ያልተከለው ተክል ይነቀላል ተብሎ በእግዚአብሔር ቃል እንደተጻፈ በጌታ በኢየሱስ ስም ነቅለዋለሁ። የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን። በኢየሱስ ስም ሩጫችሁን ሊገታ የወጣ፣ ራእያችሁን ሊያጨልም የወጣ፣ የተስፋ ቃላችሁ ጋር እንዳትደርሱ ያደረገ፣ የኋሊት የጎተተ፣ ዘመናችሁን የበላ፣ ወጣትነታችሁን፣ ጎልማሳነታችሁን የበላ በጌታ በኢየሱስ ስም የተነቀለ ይሁን። ይቺ ሴት ከእግዚአብሔር ተቀብላለች። ነገር ግን የተቀበለችው ነገር ማስቀጠል ተስኗታል። ሰነፍ ናት፣ አስተዋይ ብልህ አይደለችም። ስጦታ ሰጥቷታል። ሰጪው የታመነ ነው። የተስፋን ቃል የሰጠ እግዚአብሔር የታመነ ነው። ለእነዚህ ሁለት ሴቶች ምንም ዝሙት አዳሪ ቢሆኑም፣ በአንድ ቤት ጥላ ውስጥ ተጠልለው ቢቀመጡም እግዚአብሔር ለሁለቱም የታመነ ልጅ ሰጥቷቸዋል። እግዚአብሔር ሰጪው ታማኝ ስለሆነ፣ ሰጪው እውነተኛ ስለሆነ የተስፋን ቃል የሰጣቸው እግዚአብሔር የታመኑ ሁለት ልጆች ሰጥቷቸዋል። ነገር ግን ይችኛዋ የተሰጣትን ነገር ስታስቀጥል፣ ይችኛዋ ግን የተሰጣትን ነገር ማስቀጠል አልቻለችም። በላዩ ላይ ተጭና ስጦታዋን አፍና ገለዋለች። ነግራችኋለሁ፣ የሞተው የእናንተ አይደለም። የጨለማው የእናንተ አይደለም። በሽታው የእናንተ አይደለም። ዛሬ ነግራችኋለሁ፣ በእናንተ ህይወት፣ በጓዳችሁ፣ በትዳራችሁ ሾልኮ የገባ፣ ከገባው ነገር የተነሳ መንቀሳቀስ የተሳናችሁ፣ መውጣት የተሳናችሁ፣ breakthrough ማድረግ የተሳናችሁ ዛሬ በጌታ በኢየሱስ አብ አባት ያልተከለውን ተክል፣ ሰማይ እውቅና ያልሰጠው፣ መንፈሳዊ ዓለም የማይታወቅ፣ እግዚአብሔር ጨርሶ የማያውቀው፣ ከወራት በኋላ፣ ከዓመታት፣ ከቆይታ በኋላ በትዳራችሁ ላይ ሾልኮ የገባ፣ በሕይወታችሁ ሾልኮ የገባ፣ በኩላሊት በሽታ፣ በጉበት በሽታ፣ በኤችአይቪ፣ በካንሰር በሽታ፣ በስኳር፣ በደም ግፊት በሽታ፣ በ brain tumor፣ በኢየሱስም በማህፀን እጢ ሾልኮ የገባ፣ አብ አባት የማያውቀው ወፍ ዘራሽ የሆነ፣ በእናንተ ድካም ሊሆን ይችላል፣ በእናንተ ስንፍና፣ በእናንተ ኃጢአት፣ በእናንተ ድፍረት ሊሆን ይችላል። አላውቅም። ሰይጣን እድል ፈንታ አግኝቶ መጥቶ በሕይወታችሁ ዘርቶባችሁ ሊሆን ይችላል። እሱን እነቅለዋለሁ። በክርስቶስ ኢየሱስ ስም የተነቀለ ይሁን። ከቤታችሁ ይነቀል፣ ከትዳራችሁ ይነቀል፣ ከዘመናችሁ ይነቀል፣ ከቤታችሁ፣ ከጓዳችሁ፣ ከልጆቻችሁ ሕይወት ላይ በጌታ በኢየሱስ ስም የተነቀለ ይሁን in Jesus name። በዚህ ሰዓት በተለያየ ምድር ጫፍ ሆናችሁ ይሄን live ቪዲዮ እየተከታተላችሁ ያላችሁ ኤርትራውያንና ኢትዮጵያውያን በጌታ በኢየሱስ ስም አሁን በዚህ ሰዓት በራሪቷን እባብ፣ እግዚአብሔር ምስክሬ ነው፣ አባቴ መንፈስ ወጋት። በራሪቷን እባብ እግዚአብሔር ወጋት። በራሪቷን እባብ እግዚአብሔር ወጋት። በራሪቷን እባብ እግዚአብሔር ወጋት። በራሪቷን እባብ እግዚአብሔር ወጋት። ሃሌሉያ! ምድር ቢነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኛ ግን ክፉን አንፈራም። Because የጠራን እግዚአብሔር የታመነ ስለሆነ፣ እግዚአብሔር የሾመን የታመነ ስለሆነ፣ ያወራን እግዚአብሔር የታመነ ስለሆነ፣ ዛሬ በእናንተ ጉዳይ እግዚአብሔር ጣልቃ ገባ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደ ንስር ያድሳሉ። አይደክሙም፣ አይታክቱም፣ ይሄዳሉ፣ ይሮጣሉ። ሃሌሉያ! በንስር ክንፍ ከፍ ብለው ከፍ ብለው ከሁኔታ በላይ፣ ከችግር በላይ፣ ከመከራ በላይ፣ ከሐዘን በላይ፣ ከበሽታው በላይ፣ ከጉስቁልናው በላይ በኢየሱስ ስም ይበራሉ። ዛሬ ለሆነ somebody መንፈሳዊ ክንፍ ተገጠመለት በናዝሬቱ ጌታ በኢየሱስ ስም። ከ atmosphere በላይ፣ ከሁኔታ በላይ፣ ከችግር በላይ ከፍ ብሎ የሚበርበት መንፈሳዊ ክንፍ ተገጠመለት በጌታ በኢየሱስ ስም። ያደከማችሁ፣ ጉልበታችሁን የበላ፣ ልጅነታችሁን፣ ወጣትነታችሁን የበላ፣ አይምሯችሁ እንዳትጠቀሙ ያደረገ፣ መንፈሳዊም ስጋዊም ባርነት ውስጥ ያስገባችሁ፣ በሕይወታችሁ ዘር ሆኖ የበቀለ፣ ያደገ፣ የተንሸረገገ፣ ቅጠል ያወጣ፣ ፍሬ ያፈራ፣ ቅርንጫፍ የተንሸረገገ፣ የትኛውም አብ አባት ያልተከለውን ተክል ዛሬ በዚህ ማለዳ ከቤታችሁ ከዘመናችሁ ላይ ነቅየዋለሁ። ሃሌሉያ! እግዚአብሔር አምላክ ከሰይፍ አስጥሎ፣ እግዚአብሔር ከሞት አስጥሎ፣ ሰይፍ ነበረ ከብላቴናው ፊት። ይቺ ሰነፍ ሴት ራእይዋን ገላለች። የተሰጣትን ስጦታ መጠበቅ ተስኗታል። ይሙት አለች፣ ይሙት፣ ይሰንጠቅ፣ የኔ ራእይ ሞቷል፣ ልጄ ሞቷል፣ የኔማ ሞቶ የእሷ በሕይወት አይቀጥልም አለች። አያያያያ፣ በሰለሞን ውስጥ የሆነ የጥበብ መንፈስ ገባ። አይ አይ፣ no, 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 no፣ ሰይፉን መልሱ አላቸው። ብላቴናዋን አንሱና ለዚህ ሴት ስጧት። ይህ ብላቴና የዚች እንጂ የዚችኛዋ አይደለም አለ። ጩኺና የሞተው የኔ አይደለም፣ በሽታው የኔ አይደለም። አሁን በሕይወቴ፣ አሁን በትዳሬ፣ አሁን በጓዳዬ የተጣበቀ የትኛውም ጨለማ የኔ አይደለም በይ። ሃሌሉያ! Because እናንተ ያልፈቀዳችሁት ነገር አይገዛችሁም። ያቺ ሴት ጥበበኛ ናት፣ አስተዋይ ናት፣ ብልህ ሴት ናት። መጣች ነብዩ ኤልሳዕ ጋር፣ አራጣ አበዳሪ በቤት ተቀምጧል። ባሌ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ አለችው። ሌላ ምስክር አልሻም። አንተ ራስህ በሕይወት ቁመና ተገልጦ በዘመኑ አምላኩ እግዚአብሔርን እንዴት እንዳገለገለ፣ በጽድቅ በቅድስና እንዴት እንደተመላለሰ፣ ቤቱን ይወድ እንደነበረ ታውቃለህ። ይሄ የጽድቅ ዋጋ ነው ድህነት ውስጥ ያስገባው። ሰውየው ሙስና አያውቅም፣ በደል አያውቅም፣ አይዋሽም፣ አያጭበረብርም። እንደ ዘመኑ ነቢያቶች ዘይት አይሸጥም። እንደ ዘመኑ ነቢያቶች ልብስ አይሸጥም። እንደ ዘመኑ ነቢያቶች የተለያየ ጋውኖችን፣ ጨርቆችን አይሸጥም። ሰውየው በጽድቅ አገልግሏል። እግዚአብሔርን ይፈራል። እግዚአብሔር ፊት ተመላልሷል። በእግዚአብሔር ፊት በእውነት በ presence ኡ በህልውናው ኖሯል። ለዚህ ደግሞ ምስክር ሌላ አያስፈልግም። ራሱ ነቢዩ ኤልሳዕ ያውቃል። አሁን ግን ሞቷል። ሰውየው ከሞተ በኋላ በሕይወት በነበረበት ወራትና ዓመታት የተቸግረን ነበር። እንደ ሰው የሆነ ወራትና የሆነ ዓመታት ላይ ችግር ገጥሞን ነበር። በዛን ጊዜ ባለቤቴ ተበድሮ ነበር። የተበደረውን ብድር መክፈል ቢሳነው፣ ሳይከፍል ወደ መቃብር ቢገባ፣ ወደ አፈርነት ቢመለስ፣ ነገር ግን የባሌን ሞት ጠብቆ ገና በባሌ ሐዘን ሳልጽናና ደግሞ የልቤ ማረፋና የዓይኔ ጥጋብ የሆኑትን ልጆቼን በባርነት ሊወስድ የመጣ ግለሰብ አለ፣ እቤት ተቀምጧል። አንተ ስለዚህ ሰው ምን ትለኛለህ አለችው። አንቺ ሴት በቤትሽ ያለው ምንድን ነው አላት። አደርግልሽ ዘንድ ይኸውላችሁ፣ እቺ ሴት ባርነትን አልፈቀደችም። በቤቷ የመጣውን የባርነት spirit reject አደረገችው። ብትፈቅድ ብትስማማ ትናንትና ሞት ባለቤቷን ነጥቋታል። አሁን ደግሞ ባርነት ልጆቿን ይወስድባት ነበር። የመጣውን የባርነት truth እኮ ነው፣ reality ነው። ተበድራለች፣ ወስዳለች። ስለዚህ ሰውየው ሀቅ አለው፣ አበድሯል። በዛ ዘመን ደግሞ የተበደረ ሰው ብድሩን መመለስ ከተሳነው ያለው ነገር ይወሰድበታል። ይሄንን እውነት ታውቃለች። የብሉይ ኪዳን ሕግ ነው፣ የተሰጠ ሕግ ነው፣ ስርዓት ነው። በሲና ተራራ የወረደ ከአስርቱ ትእዛዛት መካከል 63ቱ አንቀጽ ውስጥ የተቀመጠ ሕግ ነው። ይሄንን እውነት ታውቃል። No ግን አልፈቅድም አለች። የመጣው ይሄ ባርነት መንፈስ ልጆቼን ሊነጥቀኝ፣ ልጆቼን ሊወስድብኝ አይችልም አለች። Because ያቺ ሴት ፍትህ ፍለጋ ጠቢቡ ሰለሞን ጋር ባትሄድ ኖሮ፣ የሞተው የኔ ነው ብላ ብትቀበል ኖሮ ልጇን ቀብራ ያለ ልጅ ብቻዋን ትቀር ነበረ። ነገር ግን የመጣውን truth ተጋፍጣ no, no, no፣ የሞተው የኔ አይደለም ብላ ፍትህ ፍለጋ ሰለሞን ጋር ሄደች። እግዚአብሔር በውስጡ ባስቀመጠው ጥበብና ማስተዋል ሰውየው የጽድቅን ፍርድ ፈረደላት። ስለዚህ እጆቿን ዘርግታ ጤነኛውን ወሰደች። ምን አደርግልሽ ዘንድ ትወጃለሽ ይላል። በቤቴ ያለው አንዳች ነገር የለም ከዘይት ማሰሮ በስተቀር። እንግዲያውስ እንዳታሳንሺ፣ ወደ ቤትሽ ሰብስበሽ ግቢ፣ ከሰፈር ከመንደር ሁሉ ሰብስቢ፣ አስገቢ፣ በሮችን ዝጊና ያን የዘይት ጥቂት ማሰሮ ወስደሽ ገልብጪ አላት። እግዚአብሔር አምላክ ቤቷን የዘይት ፋብሪካ አደረገው። ያ የባርነት መንፈስ በ prosperity spirit ተመታ። ዛሬ ነግራችኋለሁ። እግዚአብሔር አምላክ ጨለማን ከቤታችሁ፣ ክፉን ከጓዳችሁ፣ ክፉን ከዘሮቻችሁ በኢየሱስ ስም መትቶ ጠርጎ አውጥቶ እግዚአብሔር ብልጽግና መንፈስ ቤታችሁ ያስገባል። በረከትን ቤታችሁ ያስገባል። ከፍታን ቤታችሁ ያስገባል። ሃሌሉያ! ውድቀታችሁን ለሚጠባበቁ፣ ኪሳራችሁን ለሚጠባበቁ፣ የእናንተን መሞት ለሚጠባበቁ፣ ትዳራችሁን መፍረስ ለሚጠባበቁ፣ የአልጋ ቁራኛ መሆናችሁን ለሚጠባበቁ ለክፉዎች፣ ለወደረኞች፣ ለጠላቶቻችሁ እግዚአብሔር አምላክ አሳልፎ አይሰጣችሁና ይህን ቃል ከኔ ጋር አውጪ። ውድቀቴን ለሚጠባበቁ፣ ኪሳራዬን ጨለማ ውስጥ ላሉ፣ የሰይጣን ውላጅ ለሆኑ በናዝሬቱ ጌታ በኢየሱስ ስም ለወደረኞቼ አምላኬ እግዚአብሔር በቀራንዮ መስቀል በጣር በምጥ የወለደኝ እግዚአብሔር፣ ሃሌሉያ። እኔ የደሙ ዋጋ ነኝ። ሃሌሉያ። በአብ ቀኝ ተቀምጫለሁ። የእግዚአብሔር መንግሥት ወራሽ ነኝ። ወይ ኢየሱስ ያድናል። ወይኔ አይሰጠኝማ የኔ ኢየሱስ፣ ኢየሱስ ጌታ፣ ሃሌሉያ። አይሰጠኝም እግዚአብሔር፣ ሃሌሉያ። ፍርድ እንኳን አዛብቼ ቢሆን፣ በፊቱ እንኳን ስቼ ቢሆን፣ ወድቄ ቢሆን እንኳን መጽሐፍ ሲናገር በጨለማ ያለ ሕዝብ ታላቅ ብርሃን አየ ተብሎ ተጽፏል። ኢየሱስ ጌታ ነው። በጨለማ ያለ ሕዝብ ታላቅ ብርሃን አየ። የወደቀ አይነሳም፣ የሳተ አይመለስም ያለ እግዚአብሔር የወደቁትን የሳቱትን በመመለስ የወደቁትን በማንሳት የሚታመን ባለ ብዙ ምሕረት እግዚአብሔር ከእናንተ ጋር ስለሆነ እግዚአብሔር አምላክ ኢየሱስ ክርስቶስ ጌታ ነው። ለወደረኞቻችሁ፣ ውድቀታችሁ ለሚፈልጉ ለጠላቶቻችሁ አሳልፎ አይሰጣችሁም። Because በዚህ ማለዳ ይሄ ሁለት ድምፅ ስለ እናንተ መጥቷል። እግዚአብሔር አምላክ ከበላተኛው አስጥሎ ይሰጣችኋል። ምን ይሰጣችኋል? ከፍታ፣ ሞገስ፣ ቅባት፣ ትዳር ለምትፈልጉ ትዳር፣ ልጅ ለምትፈልጉ ልጅ በጌታ በኢየሱስ ስም ይሰጣችኋል። አንድ ይሄ ነው። ሁለተኛ ግን ውድቀታችሁን ለሚጠባበቁ፣ የእሷ ነገር አበቃ፣ የእሷ ነገር አከተመ፣ ከዚህ በኋላ ዳዊትም ተብሏል፣ ዳዊት ተብሏል፣ ወይ ክፉ ነገር መጣበት ብለዋል። በአልጋ ላይ ይኸውላችሁ ሊጠይቁ እኮ ነው በቤቱ የመጡት ሊጠይቁ። መታመሙን ሰምተዋል። ወዳጆች ናቸው። ትናንት ከእጁ የበሉ ሰዎች ናቸው። ዳዊትን የሚያጽናኑ መስለው ከአንገት በላይ ወዳጅ፣ በልባቸው ግን የሞት ስንቅ ይዘው እሱ ወደ ተኛበት ወደ መኝታ ክፍል ገብተው ዳዊትን ጠይቀውታል። ሙዝና ብርቱካን ይዘው። ከዛ በኋላ ከጠየቁት በኋላ ወጥተው እንዲህ ይላል፣ በቃ ክፉ ነገር መጥቶበታል። ከዚህ በኋላ ተስፋ የለውም።
በሕይወትማ አይቆይም፣ survive አያደርግም። መቼ ይሆን ከሕያዋን ምድር የሚሰረዘው? መቼ የሚሆን የሚሞተው? መቼ ይሆን ኢየሱስ ዳዊት ግን እንዲህ አለ፣ አቤቱ አንተ እንደ ጽድቄ መጠን ፍረድልኝ አለ፣ እመልስላቸው ዘንድ። አንዳንድ ጊዜ እኮ ለጠላቶቻችሁ መልስ ያስፈልጋል። እመልስላቸው ዘንድ አቤቱ አስነሳኝ አለ። አቤቱ አስነሳኝ። ወይ ኢየሱስ ጌታ! ዛሬ ነግራችኋለሁ፣ ኃይላችሁ ብዙ ሲሆን ጠላት የዋሸባችሁ፣ ጠላት ክፉ ነገር የመከረባችሁ በጌታ because የእናንተ ኃይል የእግዚአብሔር ኃይል የእናንተ ደስታ፣ የእናንተ ደስታ የእግዚአብሔር ኃይል ስለሆነ የእናንተ ኃይላችሁ የእግዚአብሔር ኃይል ነው። ኢየሱስ ክርስቶስ ጌታ። የዋሸባችሁ እግዚአብሔር አምላክ ምስክሬ ነው። ያ ጠላት አይኑ እያየ የእናንተ ነገር በክብር በዚህ ማለዳ ይነሳል። ኢየሱስ ጌታ። ውድቀታችሁ ለሚጠባበቁ፣ ኪሳራችሁ ለሚጠባበቁ፣ የእሷ ነገር አበቃ ለሚሉ ለወደረኞቻችሁ፣ ለክፉዎች እግዚአብሔር አምላክ አሳልፎ ጩይና አይሰጠኝም በያ ቤቴን አይሰጥም፣ ልጆቼን አይሰጥም፣ ትዳሬን አይሰጥም፣ ጓዳዬን አይሰጥም፣ ጤንነቴን አይሰጥም። በጌታ በኢየሱስም እግዚአብሔር አምላክ ጣልቃ ይገባል። እግዚአብሔር ቀንበርን ይሰብራል፣ ስራቶቼን ይበጣጥሳል። እግዚአብሔር እንደገና ሊያቆመኝ ይችላል። አቤቱ እንደ ጽድቄ መጠን ፍረድልኛል፣ እመልስላቸው ዘንድ አለ። ሃሌሉያ! የሰላሜ ሰዎች ከእጄ የበሉ አይገርምም? በደህናው ቀን በደህና ወራትና ዓመታት ከእጁ የበሉ ዴቭዬ፣ ዴቭ wow ዴቭ you are እኮ በጣም giant ሲሉ የነበሩ ሰዎች አምባይቱን ጽዮን ዳዊት ከያዘ በኋላ ሰው አይደለ እንደ ሰው ታመመ፣ ሰው አይደለ እንደ ሰው ተቸገረ፣ እንደ ሰው ክፉ ነገር መጣበት፣ እንደ ሰው ተፈተነ፣ እንደ ሰው ያልጋ ቁራኛ ሆነ ዳዊት። መጡ፣ ተሰበሰቡ፣ ሊጠይቁት ገቡ። ከዛ በኋላ አዩ፣ check አረጉ። በአንገት ብቻ ከዚህ ከአንገት በላይ ነው። አይዞሽ እግዚአብሔር መልካም ነው፣ ምንም አትሆንም፣ ትድናል ብሎ ልክ በር ላይ እግራቸው እንደወጣ ወዲያው በሱ ላይ ስንፍናን ቃል ተናገሩ። መቼ ነው የሚሞተው? መቼ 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 አሉ። መቼ ከሕያዋን ምድር መቼ ነው ስሙ የሚሰረዘው አሉ። ዳዊት እንዲህ አለ፣ አቤቱ እንደ ጽድቄ መጠን ፍረድልኝ እመልስላቸው ዘንድ አለ። ሃሌሉያ! አቤቱ አስነሳኝ አለ። አስነሳኝ፣ ከተኛሁበት አልጋ አስነሳኝ፣ እንደገና አቁመኝ፣ እድል ፈንታ ስጠኝ አለ። እግዚአብሔር አምላክ በኢየሱስ ስም ውድቀታችሁን ለሚጠባበቁ፣ ሞታችሁን ለሚናፍቁ ለነዛ ክፉ ባልንጀሮቻችሁ፣ ለነዛ ክፉ ባላንጣዎቻችሁ በጌታ በኢየሱስ ስም አሳልፎ አይሰጣችሁም። በኢየሱስ ስም አይሰጣችሁም። አባቴና አምላኬ እግዚአብሔር ሆይ ሕዝብህን እባርካለሁ። በዚህ ማለዳ በናዝሬቱ ጌታ በኢየሱስ ስም ቀንበር ሁሉ የተሰበረ ይሁን፣ እስራቶች ይበጣጠሱ፣ ምርኳቸው ይመለስ፣ ደጆች ይከፈቱላቸው። እግዚአብሔር በዘመናት ሁሉ መካከል የተናገርካቸው የተስፋ ቃል በሕይወታቸው ፍሬ ያፍራ። ራስ እንጂ ጅራት አይሁኑ፣ የበላይ እንጂ የበታች አትሁኑ። በኢየሱስ ስም በዘመናችሁ ፍሬ ማፍራት ይሁንላችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይለመናችሁ። እግዚአብሔር ከፊታችሁ ይውጣ። መንፈስ ቅዱስ ይቅደማችሁ። በጌታ በኢየሱስ ስም ምርኳችሁ ይመለስ። እስራቶች ይበጣጠሱ። የርግማን ጽዋ ይደፋላችሁ። ያጎበጣችሁ ቀንበር ይሰበርላችሁ። በጌታ በኢየሱስ ስም የትኛውም የተጣበቀባችሁ ነገር በሕይወታችሁ ላይ ክፉ ሆኖ የተጣበቀ፣ በሽታ ሆኖ የተጣበቀ፣ የኩላሊት በሽታ ሆኖ፣ የጉበት በሽታ ሆኖ፣ የሳምባ በሽታ ሆኖ፣ የነርቭ በሽታ ሆኖ፣ የዲስክ በሽታ ሆኖ በኢየሱስ ስም አራግፈዋል። የተራገፈ ይሁን። በኢየሱስ ስም አራግፈዋል። የተራገፈ ይሁን። የተራገፈ ይሁን። የተራገፈ ይሁን። በኢየሱስ ስም እግዚአብሔር አምላክ አስጥዬ እሰጣችኋለሁ ብሏል። ይሄ ቃል በኢየሱስ ስም በቤታችሁ ተፈጸመ። እግዚአብሔር አምላክ አስጥሎ በኢየሱስ ስም ይሰጣችኋል። ያንን ብላቴና ከሰይፍ አስጥሎ እግዚአብሔር እንደሰጠው ኢየሱስ ጌታ ነው። መጽሐፍ እንዲህ ይላል፣ ወደ እኔ ጩኽ አንተም የማታውቀውን ታላቅና ኃይለኛ ትንቢተ ኤርምያስ ምዕራፍ 33 ላይ ኤርምያስ ሆይ አለው፣ ወደ እኔ ጩኽ አለው። ሃሌሉያ! እኔ ኤልሻዳይ ነኝ፣ እኔ ሁሉን ቻይ ነኝ። ወደ እኔ ምን በል ጩኽ። አንተ ስትጮህ አንተ የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ አለው። ሃሌሉያ! ብቻ ወደ እኔ ምን በል ጩኽ፣ አብዝተህ ጩኽ። ሃሌሉያ! አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ይላል። ዛሬ እነግራችኋለሁ፣ ከመስማት ያለፈ የሚታይ ነገር፣ መስማት የሰለቻችሁ፣ መስማት የደከማችሁ፣ መስማት ጉልበታችሁን የበላ፣ መስማት ቤታችሁን የበላ፣ መስማት ብቻ ዛሬ እነግራችኋለሁ። ከመስማት ያለፈ የሚታይ ነገር፣ tangible የሆነ የሚጨበጥ ነገር እግዚአብሔር አምላክ በጓዳችሁ ላይ ያደርጋል። በጌታ በኢየሱስም እግዚአብሔር አምላክ በኢዮብ ሕይወት ውስጥ ጣልቃ ገብቶ ፍርድን እንዳደረገለት፣ እግዚአብሔር አምላክ ምዕራፍ 42 ላይ ወደ ኢዮብ እንደመጣ፣ እንደጎበኘው፣ ቀንበሩ እንደሰበረ፣ መጽሐፍ ሲናገር መከራዬን ሁሉ እንዳለፈ ውሃ አስረሳኝ እንዳለ እግዚአብሔር አምላክ እንዲያስረሳችሁ ጸልያለሁ። 42:7 ላይ ኢዮብ ሲናገር እንደዚህ ያለ፣ መስማትንስ በጆሮዬ ሰምቼ ነበር። ምንድን ነው ኢዮብ የሰማው? የእግዚአብሔርን መልካምነት፣ በጎነት፣ ቸርነት፣ አባትነቱን ሰምቼ፣ አሁን ግን አለ ዓይኖቼ አዩ አለ። ዛሬም እዚህ ትቢያ ላይ ተቀምጬ ራሴን እንቃለሁ አለ። ዛሬ ነግራችኋለሁ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ከሰማይ ዘንድ ከመስማት ያለፈ የሚታይ ነገር በቤታችሁ፣ በጓዳችሁ፣ በሕይወታችሁ፣ በጤንነታችሁ ላይ በኢየሱስ ስም ተፈጸመ። Name of Jesus ተፈጸመ። እጃችሁን screen ላይ ጫኑና ተቀበሉ። In Jesus mighty name ጫኑ፣ screen ላይ ጫኑ፣ screen ላይ receive አድርጉ። In the name of Jesus። ድልም ሽንፈትም ያለው መንፈሳዊ ዓለም ላይ ነው። መንፈሳዊ ዓለም ላይ እግዚአብሔር ድል ከሰጣችሁ ገሃዱ ዓለም ይገዛላችኋል። ገሃዱ ዓለም በኢየሱስ ስም ይታዘዛችኋል። እግዚአብሔር ዓለም መንፈሳዊ ዓለም ላይ የእኔ አባት ድልን ከሰጣችሁ የትኛውም እዚህ ኮስሞ ዓለም ላይ ያለ ነገር ሁሉ ይሰግድላችኋል። ኢየሱስ ክርስቶስ ጌታ ነው። ከመስማት ያለፈ የሚታይ ነገር አምላኬ እግዚአብሔር በቤታችሁ ያደርጋል። በጌታ በኢየሱስም በጓዳችሁ ላይ ያደርጋል። እግዚአብሔር አምላክ ተናግሮኛል፣ አስጥዬ እሰጣለሁ ብሎኛል። ደግሞ እግዚአብሔር አምላክ ውድቀታቸውን ለሚጠባበቁ ለወደረኞች፣ ለክፉዎች እነ አልፋዝ እኮ ኢዮብን አድክመውታል፣ እንደ ሰው አስጨንቀውታል። ምን አለ ዝም ብትሉ? ከሩቅ አገር ጠያቂ መስለው መጥተው መከራ ሲደርስበት ይኸውላችሁ፣ በደጉ ዘመን፣ በደጉ በመልካም ወራትና ዓመታት እኮ እነዚህ ሰዎች ከእጁ የበሉ ናቸው። አብረው ማህበርተኛ የነበሩ ናቸው። ማዕድ አብረው ሲቆርሱ የነበሩ፣ ከኢዮብ ማዕድ የበሉ የጠገቡ ሰዎች ናቸው። ተርበው በልተዋል፣ ታርዘው ለብሰዋል። ምክር አሻቸው ምክር ተመክረዋል። ትላንትና አብረው ሲጨፍሩ፣ ሲያባሉ፣ ሲያዳምቁ የነበሩ ሰዎች አሁን መከራ ሲመጣበት በማጽናናት ፈንታ በቁስሉ ላይ ሌላ pain እየጨመሩ ሰውየው ልቡን ይሰብሩት ነበረ። ምን አለ ዝም ብትሉ አላቸው። ዝም ማለት ጥበብ በሆነላችሁ። ከሩቅ አገር ወዳጅ መስለው መጥተው በመከራ ላይ መከራ። ለዚህ ነው እግዚአብሔር አምላክ በጌታ በኢየሱስ ስም ውድቀታችሁን ለሚጠባበቁ ክፉዎች እግዚአብሔር አምላክ አሳልፎ አይሰጣችሁም። ሃሌሉያ። ባለቤቱ እንኳን እንዲህ አለችው፣ እስካሁን ጸንተሃል ወይ አለችው። ምን አይነት ሰው ነው አለችው። ይገርማል አቋም። እባክህ እግዚአብሔር የምትለውን ተናገረውና ረግመህ ሙት አለችው። አንቺም ከሰነፍ ሴቶች መካከል እንደ አንዷ ነሽ አላት። እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። እኔ እግዚአብሔርን እስከ መጨረሻው እጠብቀዋለሁ። እርቃኔን ወደዚህ ምድር እንደመጣው እርቃኔን እስክሄድ ድረስ በእግዚአብሔር ተስፋ አልቆርጥም አለ። በአምላኩ በእግዚአብሔር የታመነው ኢዮብ እግዚአብሔር አምላክ በጎነቱን ቸርነቱን ሰምቶ ምናልባት ልጆች የበድለው ከሆነ ብሎ ስለ ልጆቹ በደልና ኃጢአት መሰዊያ ላይ መስዋዕት ይሰዋ የነበረው ኢዮብ በመጽናቱ ምክንያት እግዚአብሔር አምላክ ወደ ሕይወቱ ጣልቃ ገባ። እግዚአብሔር ዘንበል አለ፣ እግዚአብሔር ራራለት፣ እግዚአብሔር እንደገና ጎበኘው። Because የኔና የእናንተ አምላክ የእንደገና አምላክ ስለሆነ እግዚአብሔር ወደ ኢዮብ ሕይወት ሲመጣ የሞቱ 10 ልጆችን እግዚአብሔር መልሶ፣ እግዚአብሔር አምላክ የጠፉትን ግመሎች እግዚአብሔር በእጥፍ አባዝቶ፣ እግዚአብሔር አምላክ ፍየል በጎቹን በእጥፍ አባዝቶ፣ ሃሌሉያ፣ እግዚአብሔር በረከቱን ጽዋውን ሙሉ አድርጎ ኢዮብ እግዚአብሔር አምላክ ከተናገረው ከተስፋ ቃል ሳይጎድል ዕድሜ ጠግቦ እግዚአብሔር የዕድሜ ባለጠጋ አድርጎት ረጅም ዕድሜ አጥግቦት እግዚአብሔር በልጆች ባርኮ በንብረት በሀብት ባርኮት እንዳንቀላፋ ዛሬ በጌታ በኢየሱስ ስም ነግራችኋለሁ። የሚመጣ ማዕበልና ወጀብ አይወስዳችሁም። ክፉ ነገር ወደ እናንተ አይቀርብም። መቅሰፍትም ወደ ቤታችሁ አይገባም። In the name of Jesus ሃሌሉያ። የኔ ወዳጅ አመሰግናለሁ ስለምትጎበኛቸው፣ ቀንበር ስለተሰበረ፣ እስራቶችን ስለበጣጠስክላቸው፣ በሕይወታቸው አንተ ጣልቃ ስለገባህ፣ እጅ በአፍ ስለምታስጭናቸው። ሃሌሉያ። Wow, wow, Jesus, Jesus፣ የምስራች አለኝ። Wow! ዛሬ ቅዳሜ ነው። ያኛው ቅዳሜ እስኪመጣ ድረስ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ሁለት ነገር ይሆናል። ዕዳ የሚሰረዝላቸው ሰዎች አሉ። በጣም ትላልቅ ዕዳ። The same time እግዚአብሔር አምላክ ምስክሬ ነው። የተያዘ በሰው እጅ ያለ፣ በትላልቅ ስልጣናት ቢሮ ውስጥ እጅ ያለ በረከት፣ ብር፣ literally ስለ ብር ነው prophecy የምናገረው በዚህ ሰዓት። በኢየሱስ ስም እጃችሁ ገባ። ያኛው ቅዳሜ እስኪመጣ ነው ያልኩት። ቅዳሜ ነው ዛሬ። ቅዳሜ እስኪመጣ ድረስ ይሄ ዛሬ ምንድን ነው? ቅዳሜ ነው። Morning ላይ ነው ያለነው። ቀኑን ከፈለጋችሁ መዝግቡና ያዙ። ያኛው ቅዳሜ እስኪመጣ ድረስ የሰማይ አምላክ እግዚአብሔር ምስክሬ ነው።
አንደኛ ዕዳ ይሰረዛል። ሁለተኛ የእናንተ literally ብር financial breakthrough ይሆናል። ብር፣ ስለ ብር ነው እየተናገርኩ ያለሁት። ነገስታት ቢሮ፣ ባለስልጣን ቢሮ ያለ፣ በሰው እጅ ያለ በኢየሱስ ስም እጃችሁ ገባ። እግዚአብሔር አምላክ ቤል በባቢሎን እንደተቀጣ የዋጠውንም እንደተፋ መንፈስ ቅዱስ ጌታ እግዚአብሔር አስተፋላችኋል ይለኛል። እግዚአብሔር አምላክ በኢየሱስ ስም በዚህ ማለዳ ብራችሁ በኢየሱስ ስም ተለቀቀ። ዕዳችሁ በኢየሱስ ስም ተከፈለ። ዕዳችሁ በኢየሱስ ስም ተከፈለ፣ ተፈጸመ። ኢየሱስ ጌታ ነው። Lord Jesus አመሰግናለሁ። ክብር በሰማይ በምድር ላንተ ይሁን። አንተ ጻድቅ ነህ፣ ቅዱስ ነህ፣ ቸር ነህ። በአረብ ሀገር ያሉ እህቶቼን በነገር ሁሉ እንድትረዳቸው አባት ሆይ በኢየሱስ ስም እጸልያለሁ። በሰው ሀገር በባርነት ያሉትን አንተ ጣልቃ እንድትገባላቸው በናዝሬቱ ጌታ በኢየሱስ ስም ምርኳቸው እንዲመለስ፣ እስራቶቻቸው እንዲበጣጠስ፣ ቀንበራቸው ሁሉ እንዲሰበርላቸው በኢየሱስ ስም እንድትጎበኛቸው፣ በኢየሱስ ስም ጥቂቱን ነገር እንድታበዛላቸው፣ እጅ ክብር፣ እሳት፣ መንፈስ በእነሱ ላይ እንዲሆን በኢየሱስ ስም እጸልያለሁ። አረብ ሀገር በዱባይ፣ በቤይሩት፣ ሊባኖን፣ በተለያየ የአረብ ሀገር ክፍል ውስጥ ያሉ ኢትዮጵያውያንና ኤርትራውያን አንተ ጣልቃ እንድትገባላቸው በናዝሬቱ ጌታ በኢየሱስ ስም በነገር ሁሉ እንድትረዳቸው በክርስቶስ ኢየሱስ ስም እኔ ቃል አወጣለሁ። ከዚህ ሰከንድ ጀምሮ አንተ ጣልቃ ግባ። ማዳሞቻቸውን በኢየሱስ ስም አስገዛላቸው፣ አስገዛላቸው። By the way የአብርሃም ሚስት ሳራ ለአጋር ጭንቅ ነበረች። ታውቃላችሁ ይሄንን? ሳራ በአጋር ደስተኛ አልነበረችም። የአጋር የስደት ራሱ ምክንያት ሳራ ናት። አጋር ከሞቀ ቤት ወጥታ እንድትሰደድ ያደረገቻት ሳራ ናት። ዛሬ በጌታ በኢየሱስ ስም በአረብ ሀገር ያሉ አለቆቻቸው፣ አሰሪዎቻቸው በኢየሱስ ስም እንዲገዙላቸው ቃል አውጥቻለሁ። በሴት እህቶቼ ላይ፣ በወንድ ወንድሞቼ ላይ በናዝሬቱ ጌታ በኢየሱስ ስም የሞገስን ዘይት እንድታፈስ፣ እግዚአብሔር ሆይ የልዩነትና የብልጫን መንፈስ እንድትሰጣቸው፣ የሕይወትን መንፈስ እንድትሰጣቸው፣ የተአምራትን መንፈስ እንድትሰጣቸው፣ የክብርን መንፈስ እንድትሰጣቸው በጌታ በኢየሱስ ስም ጸለይኩኝ። ዮሴፍ እግዚአብሔር ሆይ ከተሸጠ በኋላ ዮሴፍ በሚገርም ሁኔታ በፈርዖን kingdom ውስጥ በረከት ነው የሆነው። የዮሴፍ ወደ ግብፅ አገር መግባት በረከት እንጂ ከፍታ እንጂ ማስመለጥ እንጂ ኪሳራ አልነበረም። ሰባት በጣም የወፈሩ፣ በጣም ሰባት ደግሞ ቀጫጭን ላሞችን እግዚአብሔር አምላክ በራእይ አሳይቶት ቀጫጭኖቹ ወፋፍራሞቹን ሲውጡ ተመልክቶ ሰባት የጥጋብ ሰባት የረሃብ ዘመን እንደሚመጣ ትንቢት የተናገረው ዮሴፍ ነው። ስለዚህ ነገስታቶች በንግስና ወራታቸው ወይንም በጥጋብ ወራትና ዓመታት የረሃቡ ዘመን ከመምጣቱ በፊት ማከማቸት እንዳለባቸው በጥበብና በመገለጥ መንፈስ የነገራቸው ዮሴፍ ነው። ዮሴፍ ወደ ግብፅ አገር መግባቱ ለግብፅ አገር ረፍትና በረከት ነው ይዞ የገባው። እግዚአብሔር አምላክ ልክ እንደ ዮሴፍ ባለራእይ አድርጎ የላካችሁ በአረብ አገር፣ እግዚአብሔር ልክ እንደ ዮሴፍ በህልም ህልመኛ አድርጎ፣ ልክ እንደ ዮሴፍ በመገለጥ መንፈስ፣ በህልም መንፈስ በጌታ በኢየሱስ ስም የላካችሁ ሰዎች ላላችሁበት ቤት፣ ለምትሰሩበት ቤት እግዚአብሔር መፍትሄ እንዲያደርጋችሁ፣ እግዚአብሔር በእናንተ በኩል የተሰወረውን በመግለጥ፣ እግዚአብሔር በእናንተ በኩል የታመሙትን በመፈወስ፣ እግዚአብሔር በእናንተ በኩል የተቋጠረውን በመፍታት፣ እግዚአብሔር በእናንተ በኩል የጅኒን መሰዊያ በመሰንጠቅ እግዚአብሔር እንዲያከብራችሁ በኢየሱስ ስም ነው ጸልያለሁ። ለምን እንደዚህ አይነት ጸሎት ጸልዬ አላውቅም። ምናልባት ይሄ የመጀመሪያ ጸሎት ሊሆን ይችላል። አሜን በሉ። እግዚአብሔር አምላክ ባላችሁበት family ውስጥ royal family ሊሆኑ ይችላሉ። በጣም they are multi ሊሆን፣ I know local ኦች ናቸው። በጣም የበለጸጉ በዚህ ግን Christ የሌላቸው፣ እግዚአብሔር እናንተን ተጠቅሞ ከጨለማ ወደ ብርሃን እንዲያመጣቸው፣ የጽድቅን የእውነትን የቅድስናን ወንጌል እግዚአብሔር በእናንተ በኩል እንዲገልጥላቸው፣ የማይቻል የማይድኑ የማይፈወሱ ሰዎችን በመፈወስ እግዚአብሔር በታምራት በልዩነት መንፈስ እግዚአብሔር እንዲያስነሳችሁ ጸለይኩኝ። በኢየሱስ ስም ይሄ ቅባት ያገኛችሁ። በኢየሱስ ስም ይሄ መንፈስ ያገኛችሁ። በኢየሱስ ስም ይሄ ክብር ይግባባችሁ። በተናገረኝ ጊዜ መንፈስ ገባብኝ ይላል። ዛሬ በጌታ በኢየሱስ ስም የትንቢት መንፈስ ይግባባችሁ። በአረብ ሀገር ያላችሁ እህቶቼ receive አድርጉ። ለእናንተ ነው ዛሬ የምጸልየው። Because መንፈስ ቅዱስ እየተናገረኝ ስለሆነ ነው። እግዚአብሔር አምላክ በክርስቶስ ኢየሱስ ስም አልፎ በእናንተ በኩል ይስራ። ቀንበር ይስበር፣ እስራት ይበጣጥስ፣ የአሰሪዎቻችሁን ጨለማ በኢየሱስ ስም ይግፈፍ።
እግዚአብሔር ክርስቶስን ይግለጥላቸው። በእናንተ በኩል አልፎ እግዚአብሔር ይንቀሳቀስ። መንፈስ ቅዱስ ይንቀሳቀስ። የተአምራት መንፈስ ይንቀሳቀስ። የህይወት መንፈስ ይንቀሳቀስ። የታመሙ ልጆቻቸው በእናንተ እጆች ይፈወሱ። የታመሙ እናቶቻቸው በእናንተ እጆች ይፈወሱ። እግዚአብሔር አምላክ የመለኮትን ኃይል በኢየሱስ ስም በእናንተ ይግለጥ። የተአምራትን መንፈስ በእናንተ ይግለጥ። በኢየሱስ ስም ይግለጥ። በኢየሱስ ስም ይግለጥ። አይኖቻችሁ ይገለጡ። የትንቢት መንፈስ፣ የመገለጥ መንፈስ፣ የኃይል መንፈስ፣ የብልጫ መንፈስ ያገኛችሁ በጌታ በኢየሱስ ስም። እግዚአብሔር አምላክ በጌታ በኢየሱስ ስም ለመናፍስቱ ዓለም ራስ ምታት አድርጎ ይቀባችሁ። በጌታ በኢየሱስ ስም የበቀል መንፈስ ይግባባችሁ። የትንቢት መንፈስ ያገኛችሁ። የልዩነት የብልጫ መንፈስ ይገናኛችሁ። በኢየሱስ ስም ተቀቡ። በኢየሱስ ስም ተቀቡ። In the name of Jesus ተቀቡ። In Jesus mighty name። እግዚአብሔር አምላክ ምስክሬ ነው። የእግዚአብሔር የህይወት መንፈስ፣ የእግዚአብሔር የተአምራት መንፈስ፣ የክብር መንፈስ፣ የኃይል መንፈስ በእናንተ አልፎ ሲሰራ አያለሁ። ይታየኛል። በጌታ በኢየሱስ ክርስቶስ ስምና ስልጣን የጅኒ መሰዊያ በእናንተ ይሰነጠቃል። አጋንንቶች ይመታሉ፣ የታመሙ ይፈወሳሉ። በኢየሱስ ስም ጎባጦች ይቀናሉ፣ ሽባዎች ይተረተራሉ፣ ዕውሮች ይበራሉ፣ የሞተ ቢኖር ይነሳል። በኢየሱስ ስም የኢየሱስ የስም ጉልበት፣ የኢየሱስ የስሙ ኃይል በእናንተ ተገልጦ ይስራ። በኢየሱስ ስም ቀባዋችሁ። በኢየሱስ ስም እግዚአብሔርን ክብር በእናንተ ላይ ጠርቻለሁ። በኢየሱስ ስም መንፈስ ቅዱስን አካፈልኳችሁ። የህይወት መንፈስ በእናንተ ይንቀሳቀስ። የክብር መንፈስ በእናንተ ይንቀሳቀስ። የእግዚአብሔር መንፈስ በእናንተ ይንቀሳቀስ። በጌታ በኢየሱስ ስም ቃል አወጣሁባችሁ። In Jesus mighty name። ጌታ ሆይ አመሰግናለሁ። ክብር በሰማይ በምድር ላንተ ይሁን። ህዝብን ስለጎበኘህ፣ ቀንበር ስለተሰበረ፣ ስርዓቶች ስለተበጣጠሱ፣ አሜን ብሎ ለተቀበለ ሰው በዚህ ሳምንት ደውሎ inbox አድርጎ ይመሰክርልኛል። የእግዚአብሔርን ማዳን በዓይኖቻችሁ ታያላችሁ። ውድቀታችሁን ለሚጠባበቁ ለወደረኞቻችሁ እግዚአብሔር አሳልፎ አይሰጣችሁ። እግዚአብሔር ከሰይፍ፣ እግዚአብሔር ከበላተኛ፣ ከነፍሰ ገዳይ አስጥሎ በኢየሱስ ስም ሰጥቷችኋል። እጆቻችሁን ዘርግታችሁ ተቀብላችኋል። የሞተው የእናንተ አይደለም። በሕይወት ያለውን እጆቼን ዘርግቼ ወስጃለሁ። በረከቴን ወስጃለሁ። ከፍታ ወስጃለሁ። ሞገስ ወስጃለሁ። የጸሎት ሕይወት ወስጃለሁ። የቅድስናን ሕይወት ወስጃለሁ። በጌታ በኢየሱስ ስም እጆቼን ዘርግቼ ወስጃለሁ። ከፍታን ወስጃለሁ። በኢየሱስ ስም ወስጃለሁ። ሞገስ ወስጃለሁ። ቤት ወስጃለሁ። መኪኖቼን ወስጃለሁ። በኢየሱስ ስም በእርሱ ድህነት እኔ ባለጠጋ እሆን ዘንድ ክርስቶስ ኢየሱስ ስለ እኔ ድሃ ሆነ ተብሎ ተጽፏል። ኢየሱስ ድሃ የሆነው እኔ እንድበለጽግ ነው። በኢየሱስ ስም ይሄ ቃል ተፈጸመባችሁ። አባት ሆይ አመሰግናለሁ። ክብር ሁሉ በሰማይ በምድር ላንተ ይሁን። አመሰግናለሁ። In the name of Jesus ተፈጸመ። ሃሌሉያ። የሞተው የኔ አይደለም። የሞተው የኔ አይደለም። ኢየሱስ ጌታ ነው። የበሰበሰው የኔ አይደለም። ጨለማው የኔ ያው ሾልኮ የገባ ብያለሁ። ስትጋቡ ጤነኛ ነበራችሁ። ከተጋባችሁ በኋላ ከወራት ከዓመታት በኋላ እንግዳ ነገር ሾልኮ የገባባችሁ ሰዎች፣ ጽንስ ከጸነሽ በኋላ ጽንሱ ላይ ሾልኮ የገባ፣ ስራ ቢዝነስ ጀምረሽ ቢዝነስ ላይ ሾልኮ የገባ ኪሳራ፣ እግዚአብሔር አምላክ ምስክሬ፣ የመንፈስ ቅዱስ ኃይል የመንፈስ ቅዱስ እሳት ጠርጎ አወጣ። የአባቴ መንፈስ ጠርጎ አወጣ። የጌታዬ መንፈስ ጠርጎ አወጣው። የሞተው ያንቺ አይደለም። የበሰበሰው ያንቺ አይደለም። ኪሳራ ያንቺ አይደለም። ማጣት ግርጣት ያንቺ አይደለም። ዝቅታ ያንቺ አይደለም። በጌታ በኢየሱስ ስም ኢየሱስ ጌታ ነው። ወይኔ መንፈስ መጣ በላይ ላይ ማጋላሱ አባርዴኬ ቤሶ ብርሃዲያ ኮባሳ ከባያ ባይ ኮቦሺ ባባባባ ሶብርሃዲያኖስ። የኔ አይደለማ፣ የኔ አይደለም፣ no፣ የኔ አይደለም። እግዚአብሔር አምላክ የሞተ ነገር ለኔ አጀንዳ የለውም። ኪሳራ ፕሮግራም የለውም። የኪሳራ ፕሮግራም።